ሰው ነው። በጣም የዋህ፣ በጣም ጀግና። እኔ ሙቤና ሀይሚዬ አብራችሁ ስለመጣችሁ በጣም ደስ ብሎኛል። ከሱም ጋር ቪዲዮ ብትሰሪ ሀይሚዬ በጣም እኔ እንጃ ባለውለታ፣ ሙቤ ለሁሉም ሰው ባለውለታ ነው እና ሙቤ ዛሬ ወደኋላ መቅረቱ እኔ በጣም ነው ያሳዘነኝ። ፊት በ200 K በ300 K የሚታይለት ልጅ አሁን ለምንድን ነው ቻናሉ እየቀዘቀዘ የመጣ ያለው? በጣም የብዙ ሰው ጥያቄ ነው ማለት ነው። ሙቤዬ congra። እንግዲህ ሀይሚዬን እያላት ነው፣ ግጥም እየገጠመላት ይገኛል። በጣም ደስ ብሎናል ማለት ነው። ሀይሚዬ እንኳን ለዚህ አበቃሽ፣ የኛ ጀግና፣ የኛ ልዕልት፣ congra በድጋሚ በጣም ነው የምወድሽ የማከብርሽ በዚህ አጋጣሚ ማለት ነው። ሀይሚዬ በጣም ቲክቶክ እንግዲህ ተቀውጦ ነው ያመሸው ንግስቲቷ ማለት ነው። እንግዲህ ወደነ ሄርሜላና ወደነ አብርሃምና ሩቲ ስንመጣ አብርሃምና ሩቲ እንግዲህ በጣም የሚገርመው ነገር እንግዲህ ሄርሜላን ሁለተኛ አብርሃም ስር ድርሽ እንዳትይ ብላለች ሩታ። ሩታ በነገራችን ላይ ትናንትና ጀምራ ከአብርሃም ጋር ሊታረቁ ስለሆነ ጠጋ ጠጋ እየተባባሉ ነው። ምክንያቱም ብዙ ያልጨረሳችሁትም ነገር ሊኖር ይችላል። ግን በቃ ሩታ ከአብርሽ ከማንም ጋር እንዲንዘላዘል አትፈልግም። ሰማንያዋ እስካለ ድረስ የፈለገችውን መናገር መብቷ ነው። ሩቲ እኔ እንደውም እኮ ጥፊ ነበር የጠበኩሽ ሩቲዬ፣ እንዴት ጥፊውን ሳታስተናግጅልን ማለት ነው እና ያው ሩቲ በጣም ብዙ ልጆች እንዴት እንዴት ምናምን ለምትሉ ያው እንግዲህ ይታረቃሉ፣ እኔ ይታረቃሉ ብዬ ነው የማምነው፣ ልቤም የሚነግረኝ እንደዛ ነው። አብርሃም ግን እወድሻለሁኝም የምትላት እስከ ዛሬ የት ሄደህ ነው? እወድሻለሁ እወድሻለሁ 2 ዓመት ከምናምን ሆነ። እንዴት ለሚስትህ አሁንም አብርሃም respect ሊኖርህ ይገባል። ሚስትህ ማንም የ social media ተጠቃሚ ሰው ሁሉ እየተነሳ እንዲሰርባት አትፍቀድላት፣ እንድትወደድ አድርጋት። ትናንትና ከትናንትና ወዲያ ቲክቶክ እንደዛ ባንተ የሚቀወጥ የነበረው ዛሬ ቲክቶኩ አይቀወጥም፣ ትተውታል። ኬክ እንኳን 400 K 500 K እንኳን ገብቶ ማንም ማንም ያከበረለት ሰው የለም። አየህ፣ እነዛ ወዳጆችህ አብርሃም ከተባለ እኮ ድሮን ሆነው ነበረ ኬክ እንኳን ለመቁረስ የሚዘጋጁልህ። ዛሬ ግን audience ኦችህ ራሱ በጣም ቅሬታ አድሮባቸው ኬክ እንኳን እየቆረሱልህ አይደለም። በጣም ነው የታዘብኩትኝ። አብርሃም 500 K ምናምን ገብቶ ኬክ እንኳን አልተቆረሰም። ለምን ግን? እኔ በጣም ታዝቤያለሁኝ። አድናቂ ማለት እንደዚህ ነው እንዴ? የፈለገው ነገር ቢሆን ብትጠሉትም በቃ መጥፎ ነገር ቢሰራም ግን መልካምነቱን ደግሞ ማመስገን ነበረባችሁ። እንደው እኔ በጣም ገርሞኛል። ካልዳኔ ይሙት ካልዳኔ በጣም ነው የገረመኝ። እንዴ የአብርሃም አብርሃም እንወደዋለን ምናምን ቲክቶክ እንደዛ የምቀውጡት ዝም ብሎ በማስመሰል ምናምን ነው እንዴ? አይ አብርሃም ታደሰ እንደው አድናቂዎች ይኸው ሀይሚዬ ዛሬ እንግዲህ ሀይሚዬ ዛሬ 100 K ገባች አይደል ቲክቶክ ላይ። ነገ ደግሞ ኬክ ቆርሰው ጨረቃ family ዎች ጨረቃ በጨረቃ ነው የሚያደርጉት። እና አንዳንዴ አድናቂ ስንባል ጠንካራዎች መሆን አለብን። የሆነ ችግርም ሲመጣ ደስታም ሲመጣ አንድ ሆነን እንትን ማለት አለብንና እንግዲህ አብርሃም ይሄን ነገር ማስተካከል አለብህ። ቲክቶክ ላይ እንደ በፊቱ እየመጣ ብትጫወት game ምናምን በቃ audience ኦቹ ከሩታ ጋር በቃ ብዙ ነገር live ላይ እያሳየ ብትመጣ በጣም ብዙ audience ነበረ። ግን ያንን ትተኸው ዛሬ ዲሉ የሀይሚና የብሩኬ ሆኗል ማለት ነው። በጣም ያ ነገር እኔ እየተሰማኝ ነው። እንደ ግሬስ ፋሚሊ እህት ወንድሞቼ አስተያየት ስጡ። እንደ ግሬስ ፋሚሊ እኔ ተሰምቶኛል። ፊት አብርሃምና ሩቲ ቲክቶክ ገቡ ከተባለ እኮ ቲክቶኩ በአንድ እግሩ ነበር የሚቆመው። ዛሬ ግን የለም። ዛሬ ያ ፉከራ ያ ጭፈራ ቀርቷል ማለት ነው። ግሬስ ፋሚሊ እየደበዘዘ ነው። ግን ግሬስ ፋሚሊ ባንድ ሆኖ የማይበት ቀን እኔ በጣም ነው የናፈቀኝ እህት ወንድሞቼ ማለት ነው። ግሬስ ፋሚሊ ማለት ግሬስ ፋሚሊ ተብሎ ሲወጣ በጣም በቃ ሚዲያው ቲክቶክ ግሬስ ፋሚሊ ትርጉሙ ምንድን ነው ምናምን እየተባለ በጣም ማነጋገሪያ ነበር የሆነው። ዛሬ ግሬስ ፋሚሊ እንደ ቀልድ ሆኖ በቃ የገቡበትን ነገር መውጫው ጠፍቷቸው ነው ያሉት አብርሃምና ሩታ። እንዲሁም በትዳራቸው መካከል የተለያዩ ሰዎችን በማስገባት ይሄ ግን ትዳር እንዲከበር ከፈለጋችሁ ለምን እራሳችሁ አስከብራችሁ ራሳችሁ ተከብራችሁ አትመጡም? ለምን ይቅርታ አትባባሉም? እስከ መቼ ነው? ትናንትና ማን ይዟት የሚመጣው ምናምን ስል ይሄው አብርሃም ይዟት መጣ። ሄርሜላን አብርሃም ይዟት የመጣው እና ቤላማ አብርሃምን አናገናኝም ሄርሜላን ብለው ነበረ። እንግዲህ ሩታ ያለችውን ነገር ማሟላት አለብህ አብርሃም።
ይቺ ልጅ እንግዲህ ነብሰ ጡር ናት። ነብሰ ጡር ደግሞ ብዙ እንክብካቤ፣ ጸባዩ ሊቀየር ይችላል። ብዙ ነገሮች አሉ። ያንን ነገር አስተካክሎ ቢመጣ እንደኔ መልካም ነው ብዬ ነው የማምነው ማለት ነው። አብሰው ደግሞ በቃ ሌላ ሰዎችን ignore አድርገህ እኔ ሙቤን ይዞት ቢመጣ፣ ከሙቤ ጋር እንደ በፊቱ ቢሰሩ፣ ሙቤ ማለት እኔ እንጃ የቡታጅራ ድምቀት ነው። ያሳቁ ያግጥሙ ሙቤ ሁሉ ነገር የሚችል ነው። ተሰጦ አለው። ተሰጦ ጎላ ብሎ እንዲወጣ ለምን አላደረጋችሁትም? አብሶ ግጥም ሲገጥም በጣም ማለት talent አለው፣ ግን ለምን ብዙ ነገር መስራት ይችላል ሙቤ። ይሄንንም ግን ከጎኑ ወንድሞቹ ሲኖሩት አብሶ አብርሃም ጋር ነበረ የታወቀው። አሁንም ከአብርሃም ጋር ቢሰራ ባይነኝ። Comment እስኪ ተጽዕኖ እንፍጠር። አብርሃም ግን ለምንድን ነው ከሙቤ ጋር እንደ በፊቱ ቪዲዮ ማሰራው? አሁን የተለያዩ የቡታጅራ YouTuber ኦችን ይዘህ መተህ እኛ ላይ የሆነ በቃ የሚያስጠላ ነገር ከምትሰራ ከሙቤ ጋር እስኪ ኑ፣ እስኪ ከሙቤ ጋር ኑ። ሙቤ እስኪ አስታርቅልን። ሙቤ በቃ አብርሽና ሩታን አስታርቅ። እስኪ አዲስ ነገር ጀምሩ። እውነት እኔ ሰው ሲለወጥ ደስ ይለኛል። ሙቤ ጋሽዬ ሀይሚን አፈቀርኩ ብሎ ሙቤ ጋሽዬ በዱላ ሲያሯሩጡት ምናምን ያለው ድባብ ያ ነገር እኔ መቼም አይረሳኝም። እና ሙቤ በጣም ድምቀት ነው። በጣም በቃ ጨዋታ ይችላል። ይቺ ዘልዛላ የለበሰችው እንኳን ልብስ ምን ይመስላል? እንደ እውነት ለሚመጣው ትውልድ ምንድን ነው የምናስተምረው? ከአንድ ባለ ትዳር ጋር እንደዚህ ራቁቷን ሆና ምንም ገንዘብ ቢሆን ተገዝታ ነው እናውቃለን። ግን ምንም ገንዘብ ቢሆን ራቁትሽን ራቁትሽን እኮ ነው፣ በቃ ቂጥሽ ይታያል እኮ ዘቅዝቀዋ ቲክቶክ። አረ በፈጣሪ ስም ሄርሜላ ራስሽን ጠበቅ አድርጊ። ሩትዬ ቆፍጣኒት እምኗም አደርሽም። ሩታ ለቡታ ጅራዎች መምህር ናት። ሩታ ለቡታ ጅራዎች diamond ናት። ሩታ ለቡታ ጅራዎች የገቢ ምንጭ ናት። ለብዙዎቻችሁ YouTuber ኦች የማናቃችሁ ወንዶች የሩታን ፎቶ ፖስታችሁ ካየን ሄደን like፣ share፣ subscribe ነው የምናደርጋችሁ። ይሄ that's it። አንድ ቀን ግን በሩታ ስም ሐውልት ቡታጅራ ውስጥ አልሰራችሁላትም። እስኪ ሐውልት ስሩላት፣ ስሩላት ሐውልት። እንዴ ከነበራችሁበት ሰፈር ለሰፈር ድንጋይ ከማሞቅ እኮ አስወጥታችሁ ዛሬ YouTuber ሆናችሁ ኦንላይን 24 ሰዓት እንድትሰሩ ድራማ እኮ ነው ያደረገቻችሁ ሩታ። እስኪ እናንተ የሩታን ስም አንስታችሁ እስኪ ቡታጅራ ላይ በስሟ የሆነ ነገር ስሩላት። ምክንያቱም እናንተ ራስ ወዳጅ አትሁኑ። እውነቴን ነው የምላችሁና እኔ እንደኔ የምለው በቃ ታርቀው ይንጡልን። በቃ ታርቃችሁ ነው፣ በቃ ይበቃል። ማርም ሲበዛ ይመራል። እስኪ እንደነ ሀይሚ እንደነ ብሩኬ ኑ በቃ idea ቀይር አድርጋችሁ ሩቲን እና አብርሽ ታረቁ። እንደምትታረቁ እኮ እናውቃለን፣ ታርቃችኋል። ግን ያው እኛ ላይ ድራማ እየተሰራብን ነው የሚሆነው እንጂ እኔ ታርቀዋል ብዬ ነው የማምነው። እስከ መቼ ነው ይሄ ጭቅጭቅ? አብርሃም ሲጀመር ስንት ወርሽ ነው ከቤት ከወጣሽ? ስንት ወርሽ ነው አልካት። ሴት ልጅ ከቤቷ ወጥታ ስትሄድ አንተ የት ነበርክ? እስከ ዛሬ በቪዲዮ ሁልጊዜ ትገናኛላችሁ፣ ግን ከቤትሽ ከወጣሽ በጣም ቆይተሻልና ልጁ ደግሞ ያለቀሰ አይደለም እያልክ እንግዲህ ያው ከሄርሜላ ጋር ብዙ ድራማችሁን እያካሄዳችሁ ትገኛላችሁ። ሄርሜላ ግን ከባለ ትዳር ሰው ላይ በቃ ተላቀቂ። እንዴ ምንድን ነው እኛ ትምህርት የምንማረው? ዝሙት በቪዲዮ የምታሳዩን ነገር ሁሉ ደስ የማይል ነው። ቤተሰብ comment፣ like፣ share፣ subscribe አስተያየት ስጡ bye።